ሩታ እንግዲህ ከአዲሱ ፍቅረኛዋ ጋር መታለች ማለት ነው። ያው ከአብርሽ ጋር እንደተለያየች ሁላችንም የምናውቀው ነው ማለት ነው። ስለዚህ አዲሱ ፍቅረኛዋ ጋር መታለች። እንግዲህ ካናዳ የሚወስዳት ይሁን ምን ይሁን እኛ የምናውቀው ነገር የለም። ምክንያቱም በሚስትነት አድርጎም ካናዳ ሊወስዳት ይችላል ማለት ነው። በጣም የሚያምር ሸበላ ቆንጅዬ ነው ማለት ነው። እና ቅመሞች እየጠብቁ እሺ፣ ቅመሞች ቶሎ ቶሎ ስራ ጨርሱ። መቼስ እናንተ የምትወዱ ይሄንን ነው አይደል? አዎ፣ ሰው ጥሩ ነገር ሰርቶ ሲመጣ ስለማትፈልጉ በቃ ከወንድ ጋር የሚመጣ ሰው ወይኔ ታደላችሁ ስትወዱ ማለት ነው። አዎ፣ እኔንም ጨምሮ ስንት ሰዓት ነው የሚለቀቀው? ማታ ላይ ነው አይደለ? አዎ፣ እስከዛ ድረስ ስራ እንጨርሳለን አይደል? ስለዚህ ቶሎ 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 ስራውንም ምኑንም በቃ ሳህኑን በቃ ቶሎ ከጨረስን በኋላ ከዛ እናያለን። በቃ እኛም የሚመቸንን እንወስዳለን፣ የማይመቸንን ደግሞ እናጥባቸዋለን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። Subscribe ስለምታደርጉ እናመሰግናለን ማለት ነው። አሁንም subscribe አድርጉ ስንል በትህትና ጠይቃችኋለሁ ማለት ነው። እንግዲህ ዛሬ በአዲስ ነገር መጥቼላችኋለሁ ማለት ነው። አዎ፣ በነገራችን ላይ ዛሬ ሮመዳን እንደሆነ ሁላችሁም ታውቃላችሁ ማለት ነው። እንግዲህ ያው እኔ ብረት ድስቱ ምናምን ጣጥጄ ነው ማለት ነው የማወራችሁ። ብዙ አላወራም እንዴ፣ ብረት ድስቴ ይቃጠልብኛል። ይኸው በቀደም ለታ ስለና አብርሽ እያወራሁ ብረት ድስቱ ተቃጥሎ በቃ መዳም አሳፍርሻለሁ አለች። በቃ ጭራሽ ነው አሁን ስራ ልትሰሪ አልቻልሽም፣ በቃ ከስልክ ውጭ ምንም የምታውቂው ነገር የለሽ ምናምን ብላ ይኸው ስንት ቀን ቪዲዮ አልለቀኩም። አይታችሁኝ ታውቃላችሁ ቤተሰብ? አዎ። ስለዚህ መዳምም አመራለች ማለት ነው። ብረት ድስቱ እየተቃጠለ፣ ኬኩ እየተቃጠለ እኛ እኮ ልንሞት ነው በቃ በእነ አብርሽ። ወይኔ አብርሽ እኮ በቃ መንግስት ሆነ እኮ በቃ አለማዊ ማለት የአለማዊ ነገር ያኔ ትልቅ ነገር አድርገን በቃ አብርሽ ሩታ አብርሽ ሩታ አብርሽ ሩታ ነው የምንለው ማለት ነው። ስለዚህ ያው እንግዲህ ይሄ መንፈስ የተወጋ ይሁን ማለት ነው ትላላችሁ እና ማላችኋለሁ። ዛሬም እንግዲህ ሩታ ከአዲሱ ፍቅረኛዋ ጋር ፏ ብትን ዘና ፈታ ብላ መታለች ማለት ነው። ስለዚህ መዳም ቅመሞች በቃ ያው መዳም ቢሆንም እንደው ሽንት ቤትም ገብታችሁ ቢሆን መኝታ ቤትም ገብታችሁ ቢሆንም እንደው ሳታዩና ሳትቆርጡ ሳትፈልጡ ከቀራችሁ ሞት ይሻላል። እንዴ ሮመዳን ቢሆንም ለራሳችሁም እየሰራችሁ ምን ነው ሸዋ። ምክንያቱም እነ መዳም ቢሰራላቸው ተሰርቶልኛል አይሉም። ምስጋና ያውቁ። ፈጣሪ ሆይ ትዕግስቱን ስጠኝ። እኔ አንዳንዴ ግርም ይሉኛል እውነት ለመናገር ማለት ነው። ምስጋና የሚባል 0 0 0 ናቸው። ስለዚህ ስሩ፣ እንሰራለን። አዎ፣ በዩቲዩባችን መጠንከር አለብን፣ ጎበዞች መሆን አለብን ማለት ነው። እና ማላችኋለሁ። ጉንፋን ይዞኛል ደግሞ ጉንፋን እየያዘኝና እያፈነኝ በጣም አስቸግሮኛል። ምን እንደሆነ አላውቅም። በእርግጥ ኮሮና ከያዘኝ ጀምሮ በቃ በጣም በተደጋጋሚ ለእንደዚህ አይነት ነገር እጋለጣለሁ ማለት ነው። ያው እንግዲህ ጤና ጤና ይስጥ ነው የሚባል በሰው ሀገር ላይ እውነት ለመናገር ጤና ይስጥ እኔንም ሆነ እህቶችን ሁላችሁንም ጤና ይስጥ። የምር ስደት ላይ ሆነን አንተኛም። እውነት ለመናገር ወደ እውነቱ ስንሄድ ደግሞ አንዳንዴ በቀልድም ላይ ቁም ነገር ገባ ገባ እያደረግን መሄድ አለብንና እና እንኳን ሳሞን ይቅርና ለደቂቃ ራሱ እኮ እንደው ሽንት ቤት even እንኳን ገብተን ማለት ነው ግርም ይሉኛል። እኔ አንዳንዴ ማለት ነው በቃ ራቁታችን እንድንመጣ ሁሉ ይፈልጋሉ ሁሉ ብዬ ነው እኔ በቃ ራሴ ጋር የምወቅሰው። ሽንት ቤት ሆነን ይደውላሉ፣ በር ይደበድባሉ ምናምን እና እንኳንስ ታመን ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው ቤተሰቦቼ፣ በሰው ሀገር ላይ ያው ጤና ይስጣችሁ። ከሁሉም በላይ ትልቁ ነገር ጤና ነው። ሁሉም ነገር ይደርሳል። እውነት ለመናገር ጤና ሲኖር ተሰርቶ ይደረስበታል። ነገር ግን ጤና ከሌለ በጣም ከባድ ነው። ከእንደዚህ አይነት ነገር ሁላችሁንም ይጠብቃል። ጸሎት አድርጉ፣ ዱአ አድርጉ ማለት ነው። በእምነታችሁ የተሻላችሁ እኛ እንኳን ያው ምኑን ተሻል ነው ማለት ነው። አበበ ከበደ ጫላ ስንል እየዋልን ማለት ነው። እና ያው የእናንተ ጸሎት ለእኛም ይደርሰናል ማለት ነው። So እንግዲህ ያው ብዙም ወሬ አላበዛባችሁም። ያው ዛሬ ሮመዳንም እንደመሆኑ አንፃር ማለት ነው ያው ተዘጋጁ ብዬ ልነግራችሁ ነው የመጣሁት ማለት ነው። ምናልባት ያልተዘጋጃችሁ ማለት ነው። ሩታ እንግዲህ ከአዲሱ ፍቅረኛዋ ጋር መታለች ማለት ነው። ስለዚህ አብርሽ ቻው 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 ብላለች። በቃ ከአብርሽ ጋር ያው እንደተለያዩ ሁላችንም እናውቃለን ማለት ነው። በነገራችን ያው ድራማው እየቀጠለ ነው። ለእኛ ለቅመሞች አጀንዳ እያመጡልን ነው። አንዱን ስናጣ አንዱን፣ አንዱን ስናጣ አንዱን ማለት ነው። So እና ለዛ ነው ያለው ነገር ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት፣ ሁሉም ነገር በቃ ይበለን ማለት ነው። ወዳችኋለሁ፣ አፈቅራችኋለሁ። ቪዲዮ ከተመቻችሁ subscribe አድርጉ ማለት ነው። ካልተመቻችሁ ደግሞ dislike አድርጉኝ። አዎ፣ dislike አድርጉ። ካልተመቻችሁ normal ነው እንዴ፣ dislike ማድረግም ይቻላል። ምን ችግር አለው?
Dislike ም እኮ ይጠቅማል አሉ በነገራችን ላይ ታውቃላችሁ እንዴ? Dislike ይጠቅማል ስላችሁ ደግሞ dislike ሳታደርጉኝ እንዳትወጡ ማለት ነው። እና ይሄ ነው ያለው ነገር ማሮቼ፣ ፍቅሮቼ፣ በሉ ስራዬን ልስራ። ስራዬን ትቼ ነው የማወራው ማለት ነው። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ ነው የምላችሁ። አለቀ። ይሄ ነው ያለው ነገር። ሌላ ያው ምንም አልላችሁም ትላላችሁ።